ቡና ይጠጣና የጠጣበትን ኩባያ print የተደረገው ወረቀት ላይ ያስቀምጠዋል። ታዲያ ባላሰበው መንገድ ኩባያው ወረቀት ውስጥ ይሰምጣል። በዚህም የተደናገጠው ይህ ሰው እጁን ወረቀት ውስጥ ይከትና ኩባያውን ያወጣል። ታዲያ በዚህም ነገር በጣም ይገረምና ወረቀቱን ወደ ላይ ከፍ አድርጎ በአግራሞት ይመለከተዋል። በድጋሚ እጁን ጥቁር ክብ ውስጥ ከቶ ያወጣዋል። አጠገቡ ጋር ወዳለው አንድ ማሽን ተጠግቶ ወረቀቱን ይለጥፍና እጁን አስገብቶ አንድ ቸኮሌት አውጥቶ ይበላል። ታዲያ ይህ ሰው አንድ ሀሳብ መጣለት። ብር ወደሚቀመጥበት ክፍል በሩ ጋር ይጠጋና በያዘው ወረቀት እጁን አስገብቶ ያለምንም ችግር ይከፍተዋል። ብር ወደሚቀመጥበት ካዝናው ጋር ተጠግቶም ካዝናው ላይ ወረቀቱን ይለጥፋል። እጁንም አስገብቶ ከካዝናው ውስጥ ያለውን ብር ማውጣት ይጀምራል። ታዲያ የሚያወጣው ብር አልበቃም ያለው ይህ ሰው የቀረውን ገንዘብ ለማውጣት ራሱን በክብ ውስጥ ከቶ ይገባል። ታዲያ በጣም የሚገርመው የተለጠፈው ወረቀት ተንሸራቶ ይወድቃል፣ እሱም እዛው ይቀራል። ምን ልላችሁ ነው? አንዳንድ የአጉል መንገብገብም ዋጋ ያስከፍላል።
ሁለት ጓደኛሞች ጫካ ውስጥ እየተጓዙ ሳለ ጫካ ውስጥ ድንገት ነብር ይመጣባቸዋል። ይህን ጊዜ አንደኛው ጎንበስ ብሎ ጫማውን ማሰር ይጀምራል። ሌላኛው ተገርሞ እያየው መቼም ነብሩን ሩጠህ አትቀድመውም፣ ለምን ጫማህን ታስራለህ? አለው። ጓደኛውም ለመሮጥ እየተዘጋጀ እውነት ነው፣ ነብሩን ሩጬ አልቀድመውም፣ ነፍሴን ለማትረፍ ግን አንተን ብቻ መቅደም በቂ ነው አለው። ወዳጄ ጊዜው የጥሎ ማለፍ ነው፣ ስትፈስ ትበላለህ፣ ቁመህ ማየቱን ተውና አሁኑኑ ጫማህን አስረህ አውሩጥ። ዳግመኛ ላታገኘኝ ስለምትችል follow ማድረግህን እንዳትረሳ።
በአንድ ትምህርት ቤት ውስጥ መምህሯ ክፍል ገብታ ስታስተምር ከተማሪዎቹ አንዱ ይነሳና መምህር ዕቃ ተሰርቄያለሁ ይላል። መምህሯም የተሰረቀው ዕቃ ምን እንደሆነ ካጣራች በኋላ ተማሪዎች ለፍተሻ እንዲዘጋጁ አደረገችና ፍተሻዋን ቀጠለች። በፍተሻው ሰዓት ታዲያ አንዲት ዕድሜዋ 10 ዓመት የማይሞላ ተማሪ ተራዋ ደርሶ ቦርሳዋን እንድትከፍት ስትጠየቅ አሻፈረኝ አለች። መምህሯም በንዴት ጦፋ አንቺ ሌባ፣ አንቺ ነሽ የሰረቅሽው፣ ፖሊስ ነው ምጠራልሽ እያለች ስትጮህ የሰሙት ዳይሬክተሯ ከተፍ ይላሉ። ይህ ጊዜ ልጅቷ የባሰ ድንጋጤና ፍርሃት እያንቀጠቀጣት እባክሽ ይቅር በይኝ፣ እኔ ሌባ አይደለሁም፣ ከፈለግሽ እንኪ ፈትሽኝ፣ ግን እዚህ ተማሪዎች ፊት አይደለም እያለች መምህሯ እግር ስር ወድቃ ልመናዋን ቀጠለች። መምህሯ ግን እየደነፋች ነው። በዚህ ጊዜ በእድሜ ጠና ያሉት ሴት ዳይሬክተር ቆይ እስቲ መምህር ምን እንደተፈጠረ ንገሪኝ ብለው ዳይሬክተሯ ወደ ቢሮ ወሰዷቸው። ከዛም ልጅቷን በተረጋጋ ሁኔታ እንድትቀመጥ ቢያደርጉም መምህሯ ግን እስካሁን መረጋጋት አልቻለችም። ዳይሬክተሯ መምህሯን ከገላመጡና ዝም እንድትል ካደረጉ በኋላ ልጅቷን ረጋ ብለው ቦርሳ ውስጥ ምንድነው ያለው ብለው ጠየቋት። ልጅቷን ቦርሳ ውስጥ ያለው ተማሪዎች በልተው የጣሉት ትርፍራፊ ነው አለች በህፍረት እየተሸማቀቀች። ሴትየዋም በመገረም ባለማመን ስሜት እንዴት እንዲህ ይሆናል ሲሉ ጠየቋት። እሷም ለወንድሞቼ ልወስድላቸው ብዬ ነው አለች አንገቷን ደፍታ በሚያሳዝን ሁኔታ ቅስሟ ተሰብሮ። ይህን ጊዜ ዳይሬክተሯ ከመቀመጫቸው ተነስተው ተጠጓትና ጸጉሯን እየደባበሱ አይዞሽ የኔ ልጅ ተረጋግተሽ ስለ አባትሽና ስለ እናትሽ ንገሪኝ አሏት። ይቺ አንድ ፍሬ ልጅ እንባዋ እየወረደ እንዲህ አለች። አባቴ በሹፍርና ነበር የሚያስተዳድረን። በኋላ ግን በአደጋ ተለይቶናል። እናቴም ብትሆን ምንም ገቢ ያልነበራት ስትሆን የአባቴን ሞት ስትሰማ ራሷን ስታ ሆስፒታል ገባች። በዛም የተነሳ አካል ጉዳተኛ ሆና ቀረች። ታዲያ ሁለት ጨቅላ ወንድሞች አሉኝ። ቤት ነው ጥያቸው የመጣሁት። ዘመድ ስለሌለን ዞር ብሎ የሚያይን የለም፣ የሚላስ የሚቀመስ የለንም። ታዲያ ይችን ፍርፋሪ ወስጄ ሕይወታቸውን ብታደጋት ብዬ ነው። እባካችሁ ለተማሪዎች እንዳትነግሩብኝ፣ ትምህርቴንም ቢሆን አቋርጣለሁ፣ ብቻ አትናገሩብኝ እያለች አንጀት በሚያላውስ ሁኔታ ችግሯን ስትናገር ዳይሬክተሯ ልጅቷን አቅፈው አነቡ። ከመጸጸት ይልቅ የሰዎችን ሁኔታ በእርጋታ ለመረዳት መሞከር ታላቅነት ነው። ታሪኩ እውነተኛ ነው። ደፋር ገጽ ከተሰኘ የቴሌግራም ቻናል ላይ ያገኘነው።
አንዱ እናቱ ትታመምና እሷን ለማሳከም ሆስፒታሉ 4000 ብር ይጠይቁታል። ታዲያ ልጁ በጊዜው ብር አልነበረውምና በጣም ወደሚወደው ጓደኛው ደውሎ ጓደኛዬ እናቴ ታማ ሆስፒታል ነኝ፣ እናም እሷን ለማሳከም 4000 ብር ጠየቁኝ እና እኔ ደግሞ የለኝም፣ ከቻልክ እባክህን ፈልግልኝ አለው። ጓደኛውም እሺ ወንድሜ ትንሽ ጠብቀኝ ብሎ ስልኩን ይዘጋዋል። እናቱ የታመመችበትም ጓደኛው ሲቆይበት በድጋሚ ይደውልለታል። ጓደኛውም እሺ ወንድሜ ትንሽ ጠብቀኝ እየፈለግኩልህ ነው ብሎ ስልኩን ዘጋው። ሲቆይበት ጊዜ በተደጋጋሚ ሲደውል ትንሽ ጠብቀኝ እያለ ይዘጋዋል። መጨረሻ ላይ ግን ስልኩ ሙሉ ለሙሉ ተዘጋ፣ አይጠራም አይሰራ። እናቱ የታመመችበትም በጣም ተናደደ። ሆስፒታል በተቀመጡ ሰዎች ፊት ጓደኛውን መሳደብና መራገም ጀመረ። ለዚህ ጊዜ ካልሆነ ለመች ሊሆን ነው? እናቴ ታማ እየማቀቀች እንዴት ይቀልድብኛል? ይሄ ክፉ፣ ይሄ ቀን የማያልፍ መስሎታል፣ ይሄ አረመኔ እያለ መራገሙን ቀጠለ። ታዲያ ትንሽ ቆይቶ ጓደኛው በሩጫ መጣ። ከዛ ከኪሱ ብሩን አውጥቶ ሰጠው። እናቱ የታመመችበትም ቆይ ለምንድን ነው ስልክህን የዘጋው ብሎ ሲጠይቀው ጓደኛውም ብር ፈልጌ ሳጣ ሸጥኩት፣ ለዛ ነው የማይሰራው ብሎ መለሰለት። እናቱ የታመመችበትም ጓደኛውን ሲረግመው በሰሙት ሰዎች ፊት አንገቱን ደፋ። እንደዛ ሲረግመው የነበረው ጓደኛ ለካ እንዲህ ይወደው ነበር። እንዲህ ይወደኛል ለምትሉ ጓደኛ mention ና share ማድረግ እንዳትረሱ።
አንድ ጠቢብ ሰውና አንድ ሞኝ ሰው ነበሩ ይባላል። እና መንገድ እየሄዱ ባሉበት ሰዓት ላይ ሞኙ ሰውዬ ሰደበው፣ ጠቢቡን ማለት ነው። ሙልጭ አድርጎ ሰደበው።
ሰደበው፣ ሰደበው፣ ሙልጭ አድርጎ ሙልጭ አድርጎ ሲሰድበው ጠቢቡ ምንም react አላደረገም፣ ምንም። እና ሞኙ ምን አለው? እንዴት ምንም አይሰማህም፣ አልተናደድክም ወይ አለው። እኔ እኮ አንተን ላናድድ ነበር ምናምን አለው። ጠቢቡ አንድ ጥያቄ ጠየቀው መልሶ ሞኙን ማለት ነው። ይገርምሃል፣ አንድ ዕቃ ብሰጥህ እና አንተ እምቢ ብትለኝ፣ አልቀበልም ብትለኝ፣ ያንን ዕቃ እመልሰዋለሁ ወይስ እሰጥሃለሁ አለው። ተመልሶ ይዘው ትሄዳለህ አለው። አየህ፣ አንተ ብዙ ነገር አወራህ፣ ብዙ ነገር አልክ፣ ሰደብከኝ፣ እኔ አልተቀበልኩም። ስለዚህ ራስህ ይዘው ሂድ አለው። አስደናቂ ንግግር ነው።